ዛሬ በጽጌ ሮያል ፋሚሊ የተለቀቀው ቪዲዮ እኔ ምላችሁ ፋይል አለን ፋይል አለን ፋይል አለን እያሉ ነው ተደጋጋሚ። እኔ ፋይሉ የሚመስለኝ አንደኛ እየታወቀ ነው፣ አብርሽ ከጽጌ ጋር እራት በልቷል፣ አብሮ መሽቷል። በሞቅታ ጊዜ ቪዲዮ ቀርጸሽኛል፣ እሱን ደግሞ እንደ ጀብድ ግን ሞቅታ ሲል ትንሽ አብርሽ አያፍርም? አንተ ከበፊት ጸብ ከሆንክ ከጽጌሻ ጋር ምን ሰራ እራት በልተህ ሞቅ እስከሚልህ ትጠጣለህ? ሲቀጥል አንድ ባለትዳር ወንድ ጋር single ከሆነች ሴት ልጅ ጋር አለባበሷ ወጣ ካለ ሴት ጋር እንዴት ጀብድ መሰለ፣ ጀግንነት መሰለ። ሳልፈልግ ነው ቪዲዮ እየቀረሽ ማለት ነው። ፈለክም አልፈለክም ያኮ social media ተለቀቀ ማለት አንተን አታፍር ትችላለህ። አንተ ምንም ላይመስል ይችላል። ግን አንተን የሚወዱህ የአንተ ቤተሰቦች ግን ምን ያህል እንደሚሳቀቁ ገብቶሃል አብርሽ ማለት ነው። ዳኒም ፋይል አለኝ እያለ ነው። ዳኒን ፋይል የሚኖረው የሩታ ነው እርግጠኛ ነኝ። ምክንያቱም የሩታን አስገድዶም ሆነ በፍላጎቷም እያለ ያለው ዳኒ በተደጋጋሚ ሩታ አብርሽ ጋር ስትሆን እንጂ እኔ ጋር ስትሆን ትበላለች፣ ትጠጣለች፣ ዘና ትላለች። መብላት መጠጣት by the way እንደ ቁም ነገር አታውረው ዳኒ። ተራ ነገር እኮ ነው። ተራ ነገር ነው። መብላት መጠጣት ተራ ነገር ነው። እያስመሰሉ ደስተኛ ለመሆንም እንደዛ ነው። ግን ተገዳሚውን ወዳ የሴት ልጅ ፋይል አለ ማለት ምን እንደሚሆን መቼም ለእናንተ መናገር አይጠበቅብኝም። ስለዚህ የሩታ ማስረጃ ቪዲዮ ካላቸው ለሩታ በጣም ከባድ ነው። አንድ ለሴት ልጅ ማስረጃ ቪዲዮ ካለ አስቡት እስኪ። በጣም ነው በጣም ልብ ይሰብራል። ሰላም ጤና ይስጥልኝ ውድ ቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም ያብዛላችሁ። ዛሬ በጽጌ ሮያል የተለቀቀው ቪዲዮ ላይ እንግዲህ እያንዳንዱ ነገር በጣም ሌሎች ሰዎች ደግሞ እየተወቀሱ ያሉበትም ደረጃ ነው። ዛሬ ቤኪ የሚባል የነአብርሽ የነሩታ እንዲሁም የቡታጅራዎች ካሜራ አማን እሱም ሩታና አብርሽን ከድቷል፣ አንዋርን ጨምሮ። አሁን ምሽት ላይ ደግሞ አዲስ ትኩሳት ሀሰን ዩቱብም አሉ። ቆይ ድራማ መሆናቸው ስለገባቸው ነው ወይስ እውነት ልንገራችሁ? እውነት ከሆነ ሁሉም ጥፋት አጥፍተዋል፣ አንዋርም ጥፋት አጥፍተዋል። እውነት ከሆነ ማለት ነው። ከእነ አብርሽ ጎን መቆም ነበረባቸው። ግን ድራማ ከሆነ ድራማውን ትተው እነሱም ፊልም መተወን ይችላሉ ማለት ነው። እና አንዳንድ ልጆች ግን ባኗር በጣም አብዝታችሁ የምትጮሁ ልጆች አላችሁ። ሮያል ፋሚሊ ግን ምን መስሎ ታይቷችሁ ነው እኮ? ቆይ ምንድን ነው? ቆይ አልገባኝም። Royal ማለት እኮ ጀግና ማለት ነው። አንድ ሰው ደግሞ ራሱን የዩቲዩብን account ራሱ manage እስካደረገ ድረስ እንደፈለገው መቀያየር ይችላል። Royal family በአጠቃላይ ጀግና። አሁን እኔ ጀግና ነኝ ብዬ ብል መብት የለኝም ማለት ነው። Like እንደዛ እኮ ነው እያረጋችሁት ማለት ነው። አንዋርን ቤኪን ደግሞ እያወራችሁ ስለ ቤኪ ነበር። ያ እነሱ አብርሽና ሩታ እኮ ለህብረተሰቡ ስላልተጨነቁ ምንድን ነው ጅብ በቀደደ ውሻ ይገባል አለ። መጀመሪያውን ማስቆም ሲችል አብርሽ ጭራሽ የሆነ ሰዓት ላይ ቀስቀስ ሲል ይጀምሩታል ማለት ነው። የሆነ ሰዓት ላይ አጀንዳው ሲዘጋ እንደ አዲስ ይከፍቱታል ማለት ነው። ስለዚህ የሩታ ሚስጥር ወጣ፣ የአብርሽ ሚስጥር ወጣ፣ የዳኒ ሮያል ሚስጥር ወጣ፣ የጽጌ ሮያል ወጣ። ውሸት ነው፣ fake ነው። ሲቀጥል ደግሞ ዳኒና ጽጌ ማለት ነው አረካታችሁ ዛሬ እንዴት ነው የሚያደርጋችሁ? Act የምታሳዩት በካሜራ ፊት መሳሳም፣ ጸጉር action ምናምን respect የሚባል አለ ለተመልካች፣ እናከብራለን። ተመልካቾችን ደግሞ recommend እያደረጋችሁ ነበረ። የሮያል ፋሚሊ ተቀላቀሉ እያላችሁ እዛ የምትለላ አራካታችሁን የምታሳዩ ለምንድን ነው? ሁሉም ነገር ቤት ውስጥ እኮ ቤት የተሰራው ገበናን ለመደበቅ አይደለ? ትችላላችሁ። ሲቀጥል አብርሽ ላይ ያለውን አረከት አሳያችሁ ዳኒና ጽጌ ማለት ነው። አብርሽ ደግሞ ማለት ነው ፋይሉን ማየት ፈልገህ መታሃል አይደለ? ፋይሉን አይተህ ተረጋግተህ በጣም ተረጋግተህ አይተህ ካየህ በኋላ ስልካቸውን እንደ ጨዋ ሰው አስረክቦ መስጠት ሰጥተህ መሄድ ነበረብህ። ግን የሰው ስልክ ሰበርክ ማለት ንገር ፋይል ጠፋ አይደለም። በነገራችን ላይ ዛሬ ሁሉም ሰው ብልጥ ሆኗል። በአንድ ስልክ የሚጠቀም ሰው የለም፣ ሁለት ሶስት አለ። ፋይሉን አንደኛ ብዙ ፋይል ማስቀመጫው ቦታ አሉ። አሁን ዳኒ ማለት ነው በስልኩ ብቻ ይዞ ስልኩን ስለሰበርክበት አብርሽ ፋይሉ ይጠፋል ማለት ነው? አይጠፋም። ሲጀመር ለነገር ያሰበ ሰው እያንዳንዱን እየተጠነቀቀ ነው የሚያደርገው ማለት ነው። በጣም እናንተ ጽጌና ዳኒ ደግሞ ማለት ነው ክሱን አንሳለን ፋይሉን እናንተ ከጉዳዩ ለመሸሽ ነው ይሄ ነገር guys፣ እንዴ ተመልካች ሆናችሁ ማለት ነው ስታው አንዳንድ ጊዜ ላይ የእውነት የሚያስመስሉት ነገር አለ ማለት ነው። አንዳንድ ጊዜ ደግሞ ማለት ነው ድራማ የሚመስል ነገር አለኝ። እኔ በጣም እያወዛግበኛል፣ ግን መጨረሻው እስከ የት ድረስ ነው ብዬ ማስበው ነኝ። እንደዛ እኔ ሁልጊዜም ልንገራችሁ አብርሽንም ሩታንም ዳኒ ሮያልንም ጽጌ ሮያልንም ሁሉንም በአንድ አይን ነው የማየው። እንደ ማንኛውም social media ተጠቃሚ ሀሳብ እሰጣለሁ እንጂ የማንም ነቃፊ የማንም ገዳፊ አይደለሁም። ግን እኔ እንደ ማህበረሰቡ ህዝቡን በህዝቡ ተጣላን እያሉ ባያስጨንቁ። በተለይ አንዳንድ ልጅ ሰዎች የማይረዱ ሰዎች አሉ። በተለይ እናቶች ሲሆኑ ወይ ልጆች የተጣሉ በቃ like አንዳንዱ እናት ለሁሉም ልጅ ነው የሚያስበው እና በጣም ነው የገረመኝ። በጣም እኔ የምለው ሩታም ሲደወልላት ትወጣለች፣ አብርሽም ደግሞ ጽጌ ሲደውልለት ወጥቶ እራት በልቶ ሰክሮ ፈታ ብሎ ይመጣል። ታዲያ ይሄ ትዳር ነው ወይስ አዳር ነው? እኔ በጣም ግራ የገባኝ ማለት ነው። እስኪ እናንተ ፍረዱ። ሲቀጥል ደግሞ ዛሬ አብርሽ ጽጌን በየደቂቃው ትቀያየር ያለሽ አላት። ምን ለአንተ እኮ አልተቀያየርኩም፣ እንደውም ብታቅ ጥሩ ሆኜ ቀርቤልሃለሁ፣ ፋይል አውጥቼብሃለሁ፣ ያን ፋይል ባወጣብህ አንገትህን ቀና አድርገህ ትሄዳለህ እያለች ነው። እናንተ ይሄ የፋይሉ ነገር ግን በጣም ግራ ገብቶኛል። ፋይል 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 አልኩ። ምንድን ነው ግን ነገሩ? ደግሞ እናንተ ማለት ነው በፋይልማ አታስፈራሩ። በነገራችን ላይ ጭስና ጨካኝ መውጫ አያጣም ይባላል። ስለዚህ ፋይሉ ወጥቶ ቢሆን አብርሽና ሩታ አብረው ይቀጥላሉ ማለት ነው። ግን አንዳንድ ጊዜ ከአቅም በላይ ነገሮቹ ሲበዙ በቃ ችላችሁ ችላችሁ ተረድታችሁ ተለርታችሁም ሲያቅታችሁ በቃ እፎይ ብላችሁ ትተዋላችሁ ማለት ነው። ግን አቤላ ዛሬ ደግሞ አንዋርን እንዴ በምን ብር ተገዝተህ ነው? ዳኒ ሮያል ብር ገዝቶ ነው። እኔ የሚለው ከጓደኝነት ከብር የቱ ይቀድማል? የእውነት ይሄ እኮ ድራማ ስለሆነ ነው እንጂ አንዋር በጭራሽ ወደነ ጽጌ ሮያል አይሄድም። ሲቀጥል ደግሞ እነ ጽጌ ሮያል እንዳያዩት እንዳይሰማ ነው። ዛሬ ምን አሉ? አብርሽ ስላባረረው እኛ ጋር መጥቶ እኛ ቤት ነበር እንዴ። አንዋር ከአንዱ ቤት አንዱ ቤት ነው እንደሚኖረው። ቢያንስ እኮ ቤተሰብ ስለሚኖረዋል፣ እናት፣ አባት፣ እህት፣ ወንድም ይኖረዋል። ስለዚህ አንዴ ተጽጌ ቤት አንዴ ከነአብርሽ ቤት የሚሄድ ልጅ አይመስለኝም። ሁላችሁም ለስራ ስለሆነ እዚህ ጋር አንዳንድ ቦታ ላይ የምትሳሳቱት ነገር ድራማው ይሄ ማስመሰል part ኡ ራሱ ይጠፋችኋል መሰለኝ። ምክንያቱም የድራማ ሲሆን ግራ ይገባችኋል እንጂ የእውነት ማለት ነው። ዳኒ ስላባረረው ለጊዜው እኛ ቤት ነው አለ። ምን ማለት ነው ዳኒ እንትናን እንደዛ የምትለው አንዋር? ዳንዋር እኮ ቤተሰብ ይኖሯል። ምን ሆናችሁ ነው እናንተ? ድራማውን አስተካክላችሁ ስሩ እንጂ ከሰራችሁ ማለት ነው። ስለዚህ ለማንኛውም ዳኒ ድፍረትን በጣም ወድጄልሃለሁ። ከማጠርህ መወጠርህ የምትሉ አንዳንድ ሰዎች አላችሁ። የሰው ልጅ ስላጠረ አይደለም ልብ ነው ዋናው ማለት ነው። ልብ ነው። ጡንቻ ስላበጠም ጀግና ነው አትሉ። ስለዚህ ወሳኙ ምንድን ነው? ልብ ነው። እኛ ሰዎች ግን ማለት ነው አጫጭር የምናወጣው ነገርስ የሆነ part ኡን እኛ ቆርጠን የምንለጥፈው ይመስለናል በእግዚአብሔር ስራ ማለት ነው። ስለዚህ ዋናው ለሰው ልጅ አስተዋይ መሆን፣ ብልጥ መሆን፣ በቃ ነገሮችን ራሱ ሰከን ብሎ ማሰብ ነው እንጂ ቁመቱ ስለረዘመ ቁመቱ ስላጠረ ዳኒ ሮያልን ጀጅ እንድታረጉት አትሞክሩ። እሱ ለራሱ ጀግና ነው። በነገራችን ላይ የራሳችሁን በሰጣችሁት ቦታ ላይ የምታገኙት ማለት ነው። ስለዚህ አይበቃውም፣ አይደንቀውም። ምክንያቱም ራሱን አምኖ ተቀብሏል። ዳኒ ሮያል ማጠሩን አምኖ ተቀብሏል። ደስተኛ ነው። እግዚአብሔር በፈጠረው በሰጠው ተቀብሎ ስለኖረ ምንም ችግር የለውም ማለት ነው። እንግዲህ ለማንኛውም አንዳንድ ልጆች ግን በተለይ አብርሽን ገዳፊ ልጆች በጣም አብዝታችሁ መተንልሃል፣ ጠብቀን አዲስ አበባ ገብተናል፣ የት ነህ ወዴት ነህ? ግን እውነት ማለት ነው ጸብ የፈለገ ሰው የት ነህ መተንልሃል ናውጣ እየተፎከረ ነው እንደሚመጣው። እናንተ ወንድነት ካላችሁ ለምንድን ነው ሀገራችንን የማታስከብሩት? ሀገራችን እርስ በራሳችን እየተዋጋን እያለን እንዲህ ጀግና ጀግና የሚያጫውታችሁ ከሆነ ማለት ነው ለምንድን ነው ለሀገራችሁ ያልቆማችሁት? ይሄ ዝም ብሎ ትርጉም ትምህርት የማይሰጥ ምን ትምህርት ይሰጣል? እኔ እኮ አሁን ከዘረኝነት የእውነት ለመናገር ከዘረኝነት የተሻለ ነገር የሰራችሁት ያለ ብዬ አስብም። አሁን ለአብርሽም እየገደፉ ያሉት የቡታጅራ ልጆች ያ ማለት አስቡ ጆማቸውን የዳኒም ደግሞ ጀግና ዘር የሚባለው family ጀግና ነው እንትኑ ማለት ነው። Just እንደዛ ነው እኔ እንደተረዳው። ስለዚህ አልሸሹም ዘወር አለ የሀገሬ ሰው። እንዴ ተረጋጉ እንጂ እያሰባችሁን ተራመዱ እንጂ ወገን። ለማንኛውም እናንተን ቪዲዮ ስሩ፣ እኛም ማስተያየት እንሰጣለን። ከሁሉም ወገን ነን፣ ችግር የለውም። ግን ከጸብ ይልቅ ፍቅር ያሸንፋል። ተስማሙ። እህት ወንድሞች ናችሁ ሁላችሁም። አብርሽም ሩታም ዳኒም ጽጌም እህት ወንድማማቾች ናቸው። ምክንያቱም አንድ ሀገር ተወልደን አንድ ሀገር እስከኖርን ድረስ እከሌ ወንድሜ አይደለም እከሌ እህቴ አይደለም የሚባል ነገር አይሰራም። ሁሉም ነገር የአንድ ሀገር ልጅ ሲሆን እህት ወንድም ሆኖ ተከባብሮ ተሳስቦ ነው የሚኖረውና ከጸብ ይልቅ ፍቅርን አስቀድሙና በነገራችን ላይ አብርሽና ሩታ ጋር ዳኒ ጽጌ ጋር እንኳን ችግር ቢኖር ማለት ነው እነዚህ ገዳፊ ነን ከጎንህ ነን ብለው የሚሉ ልጆች በቃ አለ አይደለም፣ በቃ ታረቁ። አንዳንድ ጊዜ እኮ የሰው ልጅ ዋሽቶ ያስታርቃል እንጂ እንዴት ዋሽቶ ያጣላል? በጣም አይገርማችሁም? ግን እኔም አውቀው ባደኩበት ሰፈር ዋሽተው ሲያስታርቁ እንጂ ዋሽተው ሲያጣሉ አይቼ አላቅም። አሁን ላይ ግን ዝም ብዬ ሳየው ጭራሽ የሆነች የትንሽ ነገር ይዛ ማለት አንድ አንድ ቃላት እሷን ወደ 30 ይተነትንና መርዞቹን ይረጫጫል ይረጫጫል ይረጫጫል። ከዛ ምን ይሆናል? ይጋጋላል ማለት ነው። So ለማንኛውም ቸር ወሬ ያሰማን እላለሁኝ። አንዳንድ ልጆች አሁንም ያልገባችሁ የምትናደዱ ልጆች አለ፣ አትናደዱ። የሚሰሩትን ነገር እስከ መጨረሻው በትዕግስት ሆናችሁ ለማየት እንዲያበቃችሁ ተረጋግቶ ስንኖር ነው ጥሩንም መጥፎንም ለማየትና ተረጋጉ እላለሁ። በተለይ በስደት ያላችሁ እህቶቼ ሁሉም የሚበረታው በስደት ያለ ነው ላይ ስለሆነ ትንሿም ትነሳለች፣ ትልቋም ትነሳለች፣ ትሳደባለች ስደት ያለችው ጋር።